ተምሬያለሁ። እዚህ ሀገር ስደርስ፣ እዚህ ሀገር ደርሼ ተምሬ ሁለት ልጆች ወልጄ፣ አባታቸው እዚህ ሀገር አይደለም፣ ግን በቃ ጠንክሬ ማሳድጋቸው ልጆች አሉኝ። ግን ከእሱ ጋር ተለያይቼ ምናምን አይደለም፣ በስራ ምክንያት ተለያይተን ነው። እና ግን በቃ ጠንካራ ሴት ነኝ በምንም ነገር፣ በትምህርትም ማለት እዚህ ሀገር መጥቼ ቋንቋውንም ምኑንም ባህሉንም ሁሉንም ለምጄ በስነ ስርዓቱ ልጆቼን የማሳድግ ጎበዝ ሴት ነኝ። ያንን ደግሞ እሷ እንድትሆን እፈልጋለሁ። ዝም ብሎ ተልፈስፍሶ ምናምን ቦታ እንድትገባ አልፈልግም። እንደ እናት፣ እንደ እህት፣ እንደምንም ነገር በዚህ ሰዓት በቃ እንትን ታርግዝ ምናምን ምናምን የምትሉ ሰዎች ነው። አንድ ቦታ ላይ ደርሳ ነው ማየት የምፈልገው። እሷን ተምራ ጠንካራ ሆና፣ አሌክስም እንደዛው። ከዛ በኋላ ደግሞ በፍቅራቸው አንድ ላይ ሆኖ እንዳያቸው ነው የምፈልገው።
ትክክል። አዎ፣ ታርግዝ ምናምን የምትሉት አታርግዝ። ሜዳ አሁን ትምህርቷ ትማራለች። ተምራ ከጨረሰች፣ እሱም ትምህርት ተምሮ ተምሮ ከጨረሰ፣ ከዛ በቤተሰብ በምን ጋብቻቸው ምናምን ጥሩ ደረጃ ደርሶ ምናምን እንጂ አሁን ወዲያውን በቃ ስለተገናኙ ማለት የሆነ ነገር አድርጎ ማለት አይደለም። ስለተገናኙ ማለት ታርግዝ ማለት አይደለም። ያው ሁሉ እንዳስተሳሰቡ ነው። እነዚህ ልጆች እግዚአብሔር ስላላቸው ነው እንደዚህ ያ ሁሉ ሚዲያ በእነሱ እየተንጫጫ የነበረ። ተገናኙ፣ አልተለያዩም፣ ይፋቀራሉ። ያው እንደምናያቸው አሁን ነገ ጠዋት ደግሞ ትምህርታቸው ጨርሰው፣ ዴዚም በጣም ለትምህርት ያላት እንትን ጎበዝ ጠንካራ ናት። አሌክስም እንደዛ ተምረው ጨርሰው ትምህርታቸው ቢጋቡ ቢዳሩ ችግር የለውም።
በትክክል፣ ሽማግሌ ተልኮ በስነ ስርዓቱ ቀለቤት ተደርጎ በስነ ስርዓቱ ሁሉም ነገር ተደርጎ በስነ ስርዓቱ ነው ሁሉም ነገር የሚደርሰው። ለእናትየዋም ክብር አላት። ምንም ቢሆን ቅፍ ድግፍ አርጋ ወልዳት እዚህ ያሳደገቻት ክብር ያላት እናት ናትና።
አያችሁ፣ አሁን ተለማመጣችሁ ምናምን ለምትሉ ማለት ነው። አዎ ይለማመጧታል። ለምን? ልጇ ስለወደዷት። ገባችሁ? ልጇን ስለወደዷት ለእናቷ ሊለማመጧታል። ልጇን ስለወደዷት። ባይወዳት ኖሮ የራሷ ጉዳይ፣ እናቷም ዴዚም የራሷ ጉዳይ ይሉ ነበር። አሁን ልጇ ስለወደደ፣ አሌክስም ስለወደደ፣ እህቱም ስለወደደቻት በቃ ለእናቷ ነው መለመን ያለባቸው። ገባችሁ? ለእናቷ ነው ይቅርታ ማለት ያለባቸው። ለእናቷ ነው ሽማግሌ መላክ ያለባቸው። እና አፋቸው አትክፈቱ።
ስለዚህ guys፣ ያለ እናት ክብር የለም፣ ያለ አባት ክብር የለም። ለሁሉም በህይወት እስካሉ ድረስ፣ ወልደው እስካሳደጉ ድረስ ለእነሱ ክብር ሰጥተን፣ ለእነሱ ይቅርታ ብለን፣ ለእነሱ ሁሉም ነገር አድርገን፣ እነዚህ ልጆች ይዋደዳሉ። Of course በደንብ ነው የሚዋደዱት፣ በደንብ ነው የሚፋቀሩት። ለእነሱ support ማድረግ በደንብ support አደርጋቸዋለሁ በምንም ነገር፣ በሁሉም ነገር support። ብዙ support ኦች ደግሞ አሏቸው። በጣም ብዙ ብዙ አፍቃሪ በጣም።
በጣም ብዙ።
እና እናቷ ደግሞ ክብር አለኝ ለቲናዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በምንም ነገር አከብርሻለሁ፣ ወድሻለሁ። ያጠፋሁት ነገር ካለ አሁንም ቢሆን ይቅርታ ከልቤ ተንበርክኬ ይቅርታ ልላታለሁኝ። እናት ናት፣ ምንም ቢሆን ያሳደገቻት በብዙ ነገሮች ማለት ነው። ማንም ሰው እንዲሰድባት አልፈልግም። ከዚህ በፊት ያጠፋሁት ነገር ካለም ይቅርታ እላታለሁኝ፣ ብያትም አለው፣ ደውዬላት ይቅርታ አድርጊልኝ ብያታለሁ። ማንኛውም ሰው ደግሞ እሷንም እንዲያንጠለጥላት አልፈልግም። እናቷ ናት።
Thank you መሲ፣ thank you።
እች ልጅ ደግሞ ክብር ያላት በክብር የመጣች።
መጀመሪያ ለምን አላልሽም? አንቺስ ምን ቤት ነሽ? ማናት? አንቺስ ምን ቤት ነሽ? I am አማራ የምትባይ ነይ ውጪ፣ ቆሻሻ ነይ ውጪ። ምን ቤት ነሽ አንቺ? ምን ቤት ነሽ? እዚህ ምን ቤት ናችሁ? ቋቋት ያሙላ አታስጩኝ።
የኔ ቆንጆ እና እንዴት ነሽ?
አለው መሲ፣ አለው አለው። አዎ መሲ ልዩ ሴት ናት። አዎ ወልዳለች። ያ ሴትም ወልዳለች፣ ወንድም ወልዳለች።
ሁለት ሴቶች።
ሁለት ሴቶች ናቸው።
ለወለደው ነው ነገ ጠዋት በቃ መጀመሪያ በቃ ያው በመጥፎ ምልልስ አይደለም መሲ ለመሲ
አማልዳና ደሊና ይባላሉ። አማልዳ ማለት
አይደለም ለመሲ ብዙ ተሰድባና ብዙ እኔ እንኳን በማላውቀው ስልክ ብዙ ነገር ተናግራኛለች። እናት ችግር የለውም ግን ዴዚ ስለምወዳት፣ ዴዚ ስለማከብራት፣ እናቷም ወዳታለሁ፣ አከብራታለሁ እስከ መጨረሻ። እኔ ምንም መጥፎ ነገር የተናገርኳት የለም። ታውቃለች። ቴና እዚህም ያው ትኖራለች፣ ታውቃለች። አንድ ቀን ሰድቢያት አላውቅም። አንድ ቀን ተሳስቼ ሰድቢያት አላውቅም። የተናገርኳት ያ እዛ ጊዜ በ live ነው እንደዚህ አትበያት ሰው ፊት ያልኳት እንጂ ሌላ መጥፎ ነገር ተናግሬያት አይደለም።
እኔ ሁለት ልጆች አሉኝ ዜድዬ። አንዷ ደሊና ትባላለች። ደሊና ፈልገን የወለድናት ልጃችን አማልዳ ትባላለች። አንዷ ደግሞ አማልዳ የሰጠችን፣ እመቤቴ ድንግል ማርያም አማልዳ የሰጠችን ማለት ነው። እና ልጆቼን አማልዳና ደሊና እንዲደርስባቸው የማልፈልገው ነገሮች ማንም ሴት ላይ እንዲደርስባቸው አልፈልግም በህይወቴ። እህትም አለችኝ ታናሽ እህቴ። ስለዚህ እሷንም ላይ የሚደርሰው ነገር የማልፈልገው ነገር ማንም ሰው ጋር እንዲደርስ አልፈልግም። Anyways guys፣ እሷ ጠንካራ ሆና እንድትኖርልኝ እፈልጋለሁ። ጠንክራ በርትታ ተምራ፣ እሱም እንደዛው እና የሆነ ጊዜ ላይ ደግሞ ተጋብተው ልጆቻቸውን የምናይበት ጊዜ ደግሞ ያድርሰን እግዚአብሔር። በክብር ወስዷት በክብር።
ኧረ ችግር የለም። ትምህርትም አይ ትምህርት ብትቀጥል ደስ ይለኛል። አይ ትምህርት አልቀጥልም አገባለሁ ብትል ቢጋቡ በቅርብ ልጅ የልጅ እምልሻለሁ፣ ልጅ በልጅነት ነው። ልጅ በልጅነት ነው።
ዴዚ ያልኩኝ ዜድዬ፣ እዚህ ሀገር ምን አለ መሰለሽ፣ ትምህርት ላይ ወረቀት የሆነ ሰርተፍኬት ይፈልጋሉ። የፈለገ ጥሩ ነገር ብትሆኚ ያን ነገር ላይ ሰርተፍኬት ከሌለሽ፣ በተለይ ስዊዘርላንድ፣ ስዊዘርላንድ ማለት ጥሩ ሀገር ነው። By the way አሌክስ የሚፈልገው ቪዛ ነው ምናምን የምትሉ ሰዎች እዚህ ካላችሁ ቪዛ አይደለም። ስዊዘርላንድ ማለት በጣም ቆንጆ ሀገር ነው። በጣም ከ Europe በጣም አንደኛ የሆነ በምንድነው በኢኮኖሚ በሁሉም ነገር ያደገች ሀገር፣ ጥሩ ሀገር። እዚህ ሀገር ወረቀት ካላችሁ በጣም አሪፍ ሀገር ነው። ወረቀት ከሌለሽ ነው ከባድ እዚህ ሀገር እንጂ ወረቀት ካለሽ በጣም አሪፍ ሀገር ነው። ከብረሽ የምትኖሪበት ሀገር ነው። ሁሉም ነገር safe ሆነሽ የምትኖሪበት ሀገር ነው እና እዚህም እንኳን ብትመጣ እሷ ትምህርቷን international ያድርገው በትክክል እዛ እንትን ወረቀት እንትን ሰርተፍኬት ካላት በደንብ አድርጋ የምትሰራበት ሀገር ነው። አሌክስም ደግሞ ተምሮ በደንብ አድርጎ ሰርተፍኬቱን ይዞ በትክክል ሁለቱንም አድገው የሚኖሩበት ሀገር ነው። ቸኩሎ ሌላው የሆነ የሆነ ቦታ ላይ መግባት አይደለም። የቸኮለ ነገር ጥሩ አይደለም እና ሁሉም ነገር ተስተካክሎ እነዚህ ልጆች በአንድ ላይ ይሆናሉ። ወይ ይፋቀራሉ። እያዩዋቸው ነው። አረ 666 አንድ ወይ ቀንሱልኝ ወይ ጨምሩልኝ። የማልወደው ቁጥር ነው።
ያቸው በእናትሽ እነዚህ ቆሻሻዎች ናቸው።
እና በትክክል የምትኖሪበት ሀገር ነው እና ግን ሰርተፍኬት ያስፈልግሻል ለሆነ ነገር ወይ ደግሞ በጉልበት ስራ ነው የምትኖሩ እዚህ ሀገር። በጉልበት ስራ ደግሞ ጥሩ ያልሆነ ነገር ነው እና ሁላችሁም በትክክል እነሱን support የምታደርጓቸው ትምህርታቸው እንዲማሩ መጀመሪያ፣ ከተማሩ በኋላ ደግሞ በክብር እንትን አድርገው አግብተው በስነ ስርዓቱ እንዲወስዳት ነው መገፋፋት ያለባችሁ። የሰርግ የልጅ ምናምን of course የምትመኙት ነገር ነው ለነሱ፣ ግን አሁን አይደለም። እነዚህ ልጆች ልጆች ናቸው። እኔ የስንት ታናሽ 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 ልጆች ናቸው ሁለቱ።